የእንግሊዝ ፕሪሚየር ሊግ ዛሬ በ24ኛ ሳምንት ይመለሳል። አስቀድሞ የሚደረገው ጨዋታ ኖቲንግሃም ፎረስት ከብራይተን ቀን 9 ሰዓት ከ30 የሚያደርጉት ጨዋታ ነው። ከዚያ ውጪ የተቀሩት አብዛኞቹ ጨዋታዎች 12 ሰዓት ላይ ይደረጋሉ። ኒውካስል ከፉልሃም፣ ኤቨርተን ከሌስተር ሲቲ፣ ኢፕስዊች ታውን ከሳውዝሃምፕተን፣ በርንመስ ከሊቨርፑል 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ወልቭስ ከአስቶን ቪላ ምሽት 2 ሰዓት ከ30 የዛሬ የመጨረሻ ጨዋታ ነው። ከበርንሞዝ እና ከሊቨርፑል ጨዋታ እንጀምር። ምናልባት ዛሬ ከሚደረጉ ጨዋታዎች መካከል ጠንከር ያለ ፉክክር ይታይበታል ተብሎ የሚታሰበው ጨዋታ ይሄ ነው። ማሰብ ብቻ ሳይሆን ማረጋገጫዎችም አሉት። እሱን እናንሳ።
የሁለቱ ቡድኖች ጨዋታ በብዙ መንገድ ይጠበቃል። አንደኛው ዋነኛው ጉዳይ ለምሳሌ ሪቻርድ ሂውጅስን ማንሳት የግድ ይለናል። ምክንያቱም ደግሞ አሁን በሊቨርፑል technical director ናቸው። የቦርንመዝ ደግሞ sporting director ነበሩ። በተለይ ደግሞ በቦርንመዝ በነበሩበት ጊዜ የአሁኑን የቦርንመዝ ቡድን የገነቡ አንዶኒ ኢራዮላን ወደ ቦርንመዝ በጣም በአስገራሚ ሁኔታ ጋሪ ኦኔል ተሰናብቶ እሳቸው እንዲመጡ ሲወሰን የእሳቸው እጅ ወሳኝነቱ የእሳቸው ነበረ። ጋሪ ኦኔል ገና ቦርንመዝን በሊጉ ላይ ካተረፉት በኋላ ነበረ አንዶኒ
ያተረፉበትን መንገድ እያነሱ እንዲያውም ብዙዎች ይተቿቸው ነበሩ። እሳቸው መቆየት ነበረባቸው በሚል
አንዶኒ ኢራኦላ መምጣት አልነበረበትም፣ በዚህ ጊዜ ትክክለኛ አልነበረም ብለው ከዛ በኋላም ሲጀምርም ቦርንመዝ የመጀመሪያዎቹን ጨዋታዎች በእርግጥ ትልልቅ የሚባሉ ቡድኖችን ነው የገጠመው። አርሰናል እነ ሲቲን የገጠመበት ነበር የአንዶኒ ኢራኦላ ቡድን። ከዛ በኋላ ብዙ ይነሳል። በዛሬው ጨዋታ ግን በፕሪሚየር ሊጉ ላይ ቦርንመዝ በጣም ፈታኝ ከሚባሉ ቡድኖች መካከል አብዛኞቹን ቡድኖች ማንሳት እንችላለን። ከአርሰናል፣ ማንቸስተር ሲቲ፣ ቶትናምን ያሸነፈ ቡድን ነው። ከዛ ውጪ ሌሎችንም ትልልቅ ቡድኖች ከነ ኒውካስል ዩናይትድ ጋርም ከነ ማንቸስተር ዩናይትድ ጋርም የነበሩ ውጤቶች በቦርንመዝ ያልተሸነፈባቸው ናቸው። ስለዚህ በዚህም ጨዋታ ላይ ምናልባት የሁለቱ ቡድኖች የመጀመሪያ ግንኙነት በሊቨርፑል አንፊልድ ላይ 3-0 አሸናፊነት ይጠናቀቅ እንጂ ቪታሊቲ ላይ ሌላ ከበድ ያለ ጨዋታ እንደሚሆን ይጠበቃል። በብዙ መንገድ ለሊቨርፑል የዋንጫ ፉክክሩ ላይ ትልቅ ለውጥ ሊያመጡ ከሚችሉ፣ ሊቨርፑልንም የዋንጫውን ግስጋሴ በደንብ ሊያስቀጥሉ ከሚችሉ ወይም ደግሞ ለሌሎቹ ቡድኖች ለነ አርሰናል ምናልባት አሁን በቅርብ እየተፎካከረ የሚገኘው ኖቲንግሃም ፎረስትም ሊሆን ይችላል፣ ለእነሱም እድል የሚሰጥ ከሆነ የዛሬው ጨዋታ በብዙ መልክ የሚጠበቅ አይነት ነው።
በደንብ የሚጠበቅ ነው። እንግዲህ ሊቨርፑል የእርስ በርስ ግንኙነታቸውን የምናነሳ ከሆነ ከመጨረሻ 15 ጨዋታዎች ግብ ሳያስቆጥር የወጣበት ጨዋታ በሁለት በርስ በርስ ግንኙነታቸው አንድ ጨዋታ ላይ ብቻ ነው። አብዛኞቹ ጨዋታዎች ላይ ግብ ያስቆጥራል። ግብ ማስቆጠር ብቻ ሳይሆን በ11 ጨዋታዎች ላይ ሶስት ግብና ከዚያ በላይ ያስቆጥሯል። ስለዚህ ምን ያክል ቀላል ተጋጣሚው እንደሆነ ባለፉት ጊዜያት በደንብ የሚያሳይ ይመስለኛል። ግን ይሄ ለዚህ የውድድር ዓመት የሚሰራ አይመስለኝም። ያለፉት ዓመታት ቦርንመዝ ምን አይነት እንደነበር ግልጽ ነው። ከዚህኛው የውድድር ዓመቱ ጋር በፍጹም እናነጻጽረው አይደለም። ምናልባት በክለቡ ታሪክ ምርጡን ደረጃ ይዞ ለማጠናቀቅ የተሻለ ጉዞ ላይ ነው የሚገኘው አሁን እስካሁን ባለው እና ይሄኛው መንገድ አስቀጥሎ የሚጓዝ ከሆነ ምርጡን ደረጃ ይዞ ሊያጠናቅቅ ይችላል።
ትልቁ ነጥባቸው 40 መሰለኝ
በፕሪሚየር ሊግ እሱ ነው። ስለዚህ የአንድሬ ኢራኦላ ተጽዕኖ በደንብ በቡድኑ ላይ በግልጽ የሚታይ ነው። የቅርብ ጨዋታዎችን ካየን ግን ምናልባት ቦርንመዝ እንዴት አይነት በጣም አስቸጋሪ ቡድን እንደሆነ በደንብ የምናገኘው ይመስለኛል። ለምሳሌ በፕሪሚየር ሊጉ በዚህ የውድድር ዓመት ላይ ተከታታይ ብዙ ጨዋታዎችን ያልተሸነፉ ጨዋታዎች ማነው ክለቦችን ካነሳን ከሶስት ክለቦች መካከል አንደኛው እሱ ሊቨርፑል 13 ማነው 18 ጨዋታ ተከታታይ አልተሸነፈም። ከዚያ ቀጥሎ የሚመጣው አርሰናል ነው 13 ጨዋታ። ሶስተኛ ደረጃ ላይ የሚቀመጠው ቦርንመዝ ነው፣ 11 ተከታታይ ጨዋታዎችን አልተሸነፈም። ስለዚህ ስለ ጥንካሬው ከዚህ በላይ የሚያስረዳን ነገር ያለ አይመስለኝም። ከዚያ ውጪ የመጨረሻ ጨዋታዎችንም እያየን ምንሄድ ከሆነ ደግሞ የሚያስቆጥራቸው የግብ መጠኖች ስጋት ናቸው ለአብዛኞቹ ክለቦች። በዚህ የውድድር ዓመት ለምሳሌ አሁን በ top four ውስጥ ያሉ ክለቦችን አብዛኞቹን ክለቦችን ያሸነፈ ብቸኛ ክለብ ራሱ ቦርንመዝ ነው። ይሄንን አርሰናልም አላደረገም፣ ሲቲም አላደረገም። በዚህ የውድድር ዓመት አርሰናልንም ሲቲንም አሸንፏል እና ሲያሸንፋቸው ይሄ መጥፎ በነበሩበት ጊዜ ላይ አይደለም፣ በጣም ምርጥ የሚባል ጊዜ እያሳለፉ በነበረበት ሰዓት ላይ ነው ያሸነፋቸው። የቅርብ ውጤቶችን ካየን ደግሞ ማንቸስተር ዩናይትድ እና ኒውካስልን ያሸነፈባቸው ጨዋታዎች በደንብ የሚያሳዩ ይመስለኛል። የመጨረሻ ጨዋታው ራሱ ከኖቲንግሃም ፎረስት ጋር የነበረው ጨዋታ እንዴት አይነት በጣም ከባድ ቡድን እንደሆነ ቦርንመዝ የሚያሳይ ይመስለኛል። እና ሊቨርፑል ለምሳሌ በቅርብ ጨዋታዎቹ ላይ እየተሸነፈ አይደለም፣ ግን ደግሞ የመዳከም ምልክቶች እንዳሉት በግልጽ አይተናል። እና የሆነ ጠንካራ ቡድን የሚመጣ ከሆነ ሊሸነፍ የሚችል አይነት ቡድን እንደሆነ ምንም ጥያቄ የለው። ይህንም በደንብ ያየን ይመስለኛል። ስለዚህ እሱን ሊያደርግ የሚችለው ብቸኛው ክለብ አሁን ባለው መንገድ የዛሬ ተጋጣሚው ቦርንማዝ ነው የሚል እምነት አለኝ እኔ በግሌ። ለምሳሌ ኖቲንግሃም ፎረስት በጣም አስደናቂ ጊዜን በውድድር ዓመቱ እያሳለፈ እና ተከታታይ ጨዋታዎችን እያሸነፈ እየተጓዘ ባለበት ሰዓት ላይ በቦርንመዝ የተሸነፈበትን ጨዋታ ካየን ግን ተራ ቡድን አድርጎ ነው ያሸነፈው። ኒውካስል አይተሃል፣ 9 ተከታታይ ጨዋታዎችን ካሸነፈ በኋላ የተሸነፈው በቦርንመዝ እና ይሄን ይሆናል ተብሎ ማንም አልጠበቀም። ጭራሽ በሴንት ጄምስ ፓርክ በራሱ በኒውካስል ሜዳ ነው ይሄንን ድል ያሳካው እና በጣም በጣም አስደናቂ ቡድን ነው። ትልቁ ምንድነው ሚስጥራቸው መታተር ነው። እያንዳንዱ ጨዋታቸው ላይ በጣም በጣም አስደናቂ ሩጫ ያደርጋሉ። በፕሪሚየር ሊጉ በጣም ብዙ ሜዳዎችን ከሚያካልሉ ክለቦች መካከል አንደኛው እሱ ነው። አፈግፍጎ መጫወት ይችላል፣ ግን ደግሞ በ high risk ወደፊት ገፍተውም ይጫወታሉ። ትልቁ ሚስጥራችን እሱ ነው ይላሉ እሳቸው። ሌሎች ትንንሽ ቡድኖች እንደሚያደርጉት ሳይሆን ትልልቅ ቡድኖች እንደሚያደርጉት ለማድረግ እንሞክራለን፣ ግን ያንን ለማድረግ ተጫዋቾች ያላቸውን ሁሉ መስጠት እና በሜዳ ውስጥ መታተር ይጠበቅባቸዋል የሚል አስተያየት ይሰጣሉ አሰልጣኙ። ግን የሊቨርፑልን የቅርብ ውጤቶች ካየን ለምሳሌ በቻምፒዮንስ ሊግ ተሸንፏል ለመጀመሪያ ጊዜ በዚህ ውድድር ዓመት። ግን ለዚህ ጨዋታ ሲባል ባሳረፋቸው ተጫዋቾች ምክንያት ነው የተሸነፈው። አብዛኞቹ ቁልፍ ተጫዋቾች ወደዚህ ጨዋታ አልተጓዙም ፈጽሞ ሙሉ ረፍት እንዲያደርጉ በሚል። ግን ከዚያ በፊት ያሉ ጨዋታዎችን ለምሳሌ ካየን ከብሬንትፎርድ ጋር የነበረው ጨዋታ እንዴት በመጨረሻ ደቂቃዎች ኑኔዝ ባስቆጠራቸው ግቦች ጨዋታው እንዳሸነፉ አይተናል። Almost የጭማሪ ሰዓት ላይ ሊገባ የነበረን ጨዋታ ነው አሸንፎ የወጣው። ከኖቲንግሃም ፎረስት ጋር አቻ የተለያየበት ጨዋታ በጣም ፈታኝ ጨዋታ እንደነበር አይተናል። ኢፕስዊችን 4-1 ቢያሸንፍም ግን በጣም tough የነበረ ጨዋታ ነበር። ስለዚህ እዚህ አሁን ያየናቸው የመጨረሻ result ኦቹ ላይ እንዲህ አይነት ጠንካራ ቡድን የሚጨመር ከሆነ ሊቨርፑል ላይሸነፍ የሚችልበት ምንም አይነት ምክንያት የለም። እስካሁን አንድ ጨዋታ ብቻ ነው የተሸነፈው በሊጉ። ሊያሸንፉት የሚችሉት ቡድኖች ካሉ እንግዲህ አንደኛው ጠንካራ እና ደግሞ ጥሩ momentum ላይ ሆኖ ራሱ ብሬንትፎርድ ማነው ቦርንመዝ ሊቨርፑልን ያገኛል። ግን ደግሞ ሊቨርፑልም ፍጹም አይነት የሚባል ቡድን ነው በዚህ የውድድር ዓመት።
ዘንድሮ በብዙ መንገድ በሊጉ ላይ ብቻ አይደለም፣ በቻምፒየንስ ሊግም ቻምፒየንስ ሊጉን ሊያሸንፍ የሚችል አይነት ስብስብ እንዳለው የሚያሳይ ነው። ምናልባት ጉዳቶች ካልሆነ ሊቨርፑልን በዚህ ውድድር ዘመን ላይ አብዛኛው ነገር በጣም በስኬት እየሄደ ያለ ይመስላል። ነገር ግን በዛሬው ጨዋታ ላይ የአንዶኒ ራዮላ tactical አቀራረብ ከአርነ ስሎት ጋር በምን እንመለከተዋለን? በተለይ ደግሞ የ game management በጨዋታው ላይ የሚወስኗቸው ውሳኔዎች ከአርነ ስሎት ጋር በተያያዘ የሚመሰገኑበት አይነት ነው። የፎረስትን ጨዋታ ስታነሳ ነበር፣ 1-1 ሲጠናቀቅ ቅያሬዎቻቸው በብዙ ጨዋታዎች ላይ ከአንደኛው የፎረስት ጨዋታ ምሳሌ ነው። በብዙ ጨዋታዎች ላይ ደግሞ የሚጠቀስ አይነት ነው። በሊጉ
የመጨረሻ እድላቸውም ላይ ቅያሬው ነው የሰራው አይደል? ኑኔዝ ተቀይሮ ገብቶ
ኑኔዝ ከዛ በኋላ የሚያሸነፉበት ጨዋታም ላይ በተመሳሳይ ያ የሚጠቀስ ነው። ነገር ግን አሁን በሊቨርፑል ቤት ከሞሐመድ ሳላ ጋር በተያያዘ አንዳንድ ቁጥሮችን ስመለከት ነበር። በሊጉ ላይ በአብዛኞቹ ጨዋታዎች ላይ ግቦችን የሚያስቆጥረው በሁለተኛው አጋማሽ፣ በመጀመሪያው አጋማሽ ሞሐመድ ሳላህ ጉልበት እየቆጠበ በሚመስል መንገድ እንግዲህ ብዙ በጨዋታው ተሳትፎ ላይ በጥቂት ጨዋታዎች ላይ ነው ግቦችን ያስቆጠረው። በዚህኛው ጨዋታስ እንግዲህ የቦርንመዝ ድክመት በሚመጣበት ሰዓት በመጨረሻዎቹ ደቂቃዎች ላይ የምንመለከተው ከሆነ አንደኛው ነው። ሞሐመድ ሳላህ በሊጉ ላይ ዘንድሮ ብዙ ግቦችን ያስቆጠረ ሊጉም ከፍተኛ ግብ አስቆጣሪ ነው። በዛሬው ጨዋታ ላይ ከሚጠበቁ አይነት ተጫዋቾች መካከል አንዱ ነው። ለሁሉም ግን ቦርንመዝ ከሊቨርፑል፣ አርኔ ስሎት ከአንዶኒ ኢራኦላ በቪታሊቲ በጣም ከባድ በሆነው ስቴዲየም ዘንድሮ ብዙዎቹ ትልልቅ ቡድኖች በተሸነፉበት፣ ቼልሲ ሌሎችም ቡድኖችም ብንጠቅስ በደንብ በተቸገሩበት ስቴዲየም የሚደረግ ጨዋታ ነው።
ጉዳቶች አሉ በሊቨርፑል በኩል። አንደኛው የዲያጎ ዦታ ጉዳት ነው። ከዚያ ውጪ ጆ ጎሜዝ እና ዳርዊን ኑኔዝ ጉዳት ላይ ያሉ ተጫዋቾች ናቸው። ምናልባት በዚህ ጨዋታ ላይ መሰለፋቸው የመጨረሻ ማረጋገጫ አልተሰጠም። ከዚያ ውጭ ከርቲስ ጆንስን በተመለከተ በዚህ ጨዋታ ላይ ላይሰለፍ የሚችልበት እድል በጣም ሰፊ እንደሆነ በዘገባዎች ላይ ተጠቅሷል።
ከዚያ ውጪ ቦርንመዝን በተመለከተ እንግዲህ የተለየ ጉዳት የለበትም። አዲስ ጉዳት ግን የሲኒስቴራ ላለፉት ጨዋታዎች ላይ አልነበረም እንደተለመደው። እሱም በዛሬው ጨዋታ ላይ በዚህኛው ጨዋታ የማይኖረው ተጫዋች እሱ ነው። እንግዲህ ሊቨርፑል በጣም አስደናቂ ጊዜ እያሳለፈ ነው። ከሚፈተንባቸው ጨዋታዎች መካከል አንደኛው ይሄ ነው። በምን አይነት መልክ ይወጣል የሚለው ይጠበቃል። ኖቲንግሃም ፎረስት ከብራይተን ሌላ ጥሩ ጨዋታ የምናይበት መርሃ ግብር ነው። አስቀድሞ ቀን 9 ሰዓት ከ30 ላይ ይደረጋል። ምናልባት ለሁለቱም ክለቦች የመጨረሻ ውጤቶቻቸው ጥሩ አይደሉም። በጥሩ መንገድ አይደለም ሊግም ያቆሙት፣ ተሸንፈዋል በተመሳሳይ ሁለቱም ክለቦች። ግን የብራይተን አሁን ከፍ እያለ የመጣ ይመስለኛል። በተከታታይ ጨዋታዎች ላይ በጣም እየተቸገረ ነው። ለምሳሌ ከመጨረሻ ጨዋታዎች እንኳን ካየን ከ11 ጨዋታ ያሸነፈው ሁለት ጨዋታ ብቻ ነው። ስለዚህ ይሄ ከዚህ በላይ ለመቸገሩ ምክንያት ማነው እንደ ማሳያ የሚጠቀስ ከዚህ በላይ ያለ አይመስለኝም። እና ደግሞ በእያንዳንዱ ጨዋታዎች ላይ የሚያስቆጥራቸው የግቦች መጠን ከዚህ በፊት እንደነበሩት አይነት አይደለም። ምናልባት ጥሩ ነገር የምናነሳ ከሆነ ከመጨረሻ አራት ጨዋታዎች ሶስቱን አሸንፏል። እንዳልኩት በኤቨርተን በሜዳው ባለፈው ሳምንት የተሸነፈበት ጨዋታ ነው የመጨረሻ recent ሽንፈቱ። ከዚያ ውጭ ያሉትን ጨዋታዎች ማንቸስተር ዩናይትድን አሸንፏል። ከዚያ ውጭ ኢፕስዊች እና ኖርዊችን አሸንፏል። የኖርዊች ጨዋታ የኤፍኤ ካፕ ቢሆንም ግን ከሜዳ ውጭ ያደረጋቸው ሶስት ጨዋታዎች ናቸው በተከታታይ ሁሉም ጨዋታዎች እነዚያ ጨዋታዎች። እና በሜዳው የነበሩትን ጨዋታዎች ለምሳሌ ከአርሰናል ጋር አቻ ወጥቷል፣ ከአስቶን ቪላ ጋር አቻ ወጥቷል። ጠንካራ ጨዋታዎች ናቸው፣ ቀላል ግምት የሚሰጣቸው አይደሉም። ግን ብራይተንን በምናስበው ልክ ያገኘ ነው አይመስለኝም። በቅርብ ጨዋታዎች ላይ አሁን ጥቂት ማንሰራራቶች አሉት። እሱ እንደ መሻሻል የሚያግዘው ከሆነ አናውቅም። ስድስት አቻ ወጥቷል፣ ሶስት ተሸንፏል ከመጨረሻ 11 ጨዋታዎቹ። ዛሬስ ምን ያሳየናል የሚለው ከኖቲንግሃም ጋር የሚጠበቅ ይመስለኛል። ኖቲንግሃም ለቦርንመዙ ሽንፈት ምላሽ መስጠት ካለበት፣ ቶሎ ፈጥኖ ምላሽ መስጠት ካለበት የዛሬው ጨዋታ እድል የሚሰጠው ይመስለኛል።
በተለይ ከፎረስት ጋር በተያያዘ ብዙ ነገር መቀየርስ አለባቸው ወይ የሚሉ ጥያቄዎች አሉ። በሊጉ ላይ በጣም ጥቂት የኳስ ቁጥጥር ያለው ቡድን ነው። የመጨረሻ ነው። ብዙ ኳስ የሚቆጣጠር አይነት ቡድን አይደለም። በመልሶ ማጥቃት፣ በመከላከል ላይ ጥንካሬውን የሚያሳይ ቡድን ነው። ስለዚህ ብራይተን ደግሞ በደንብ በማጥቃት የሚጫወት አይነት ቡድን ስለሆነ በሁለቱ ቡድኖች መካከል የሚደረገው ጨዋታ ብዙ ትኩረትን ይስባል። ለኖቲንግሃም ፎረስት ግን የበለጠ ከዚህም እንዳይንሸራተት እና ማንቸስተር ሲቲ እየመጡ ነው። የአውሮፓ ቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ በሚኖረው ፉክክር ላይ ማንቸስተር ሲቲ ከፍ ብሏል፣ ቼልሲም አለ። ስለዚህ ሌሎችም አስቶን ቪላም ኒውካስል ዩናይትድም የቅርብ ተፎካካሪ ናቸው። ከዚህ በኋላ ያሉ የሚሰበስባቸው ነጥቦች በብዙ መንገድ በደንብ አስፈላጊ እንደሆኑ መናገር ይቻላል። ዛሬ ከሚደረጉ ጨዋታዎች መካከል የሚጠቀስ ነው። ነገም የፕሪሚየር ሊጉ ጨዋታዎች ይቀጥላሉ። በብሬንትፎርድ ከቶትናም በሚያደርጉት ጨዋታ 11 ሰዓት ላይ ይጀምራል። በቶትናም በኩል አብዛኞቹ ተጫዋቾች ጉዳት ላይ ናቸው። አሁን የጥር የዝውውር መስኮት ሰኞ ሲጠናቀቅ፣ በሰኞ ምሽት ላይ በሚጠናቀቅበት ጊዜ ቶትናም ቢያንስ ሶስት ተጫዋቾችን፣ አራት ተጫዋቾችን ለማምጣት ጥረት እያደረገ ይገኛል። ነገር ግን ከዛ አስቀድሞ በብዙ ተጫዋቾች ጉዳት እየተፈተነ ያለው፣ ብዙ ወጣት ተጫዋቾችንም ለመጠቀም የተገደደው ቶትናም ሆትስፐር በብሬንትፎርድ በጂቴክ ስቴዲየም የሚደረግ ጨዋታ ነው። በጂቴክ እስካሁን ግብ ያልተመለከትንበት ጨዋታ የለም። በሊጉ አንድም ጨዋታ ያለ ግብ የተጠናቀቀበት የለም። ብሬንትፎርድ ደግሞ ጠንካራ አይነት ቡድን ነው። ብዙ ግቦችን በማስቆጠር በሊጉ ከሚጠቀሱ የመጀመሪያ ቡድኖች መካከል አንዱ ነው። ከቶተንሃም ጋር እሁድ ዕለት 11 ሰዓት ላይ ጨዋታቸውን ያደርጋሉ።
በዚያው በተመሳሳይ ሰዓት ማንቸስተር ዩናይትድ ከክሪስታል ፓላስም ይጫወታሉ። ምናልባት ለማንቸስተር ዩናይትድ በጣም በጣም አስፈላጊ ጨዋታ ይመስለኛል። በቅርብ ክሪስታል ፓላስ ወደ ኦልድ ትራፎርድ ሄዶ አሸንፏል። የቅርብ ታሪክ አለ። ምናልባት አሁን ወደ ኦልድ ትራፎርድ ሄዶ ጨዋታ ማሸነፍ እንደ ሌሎች ጊዜያቶች ከባድ አይደለም። ስለዚህ ለክሪስታል ፓላስ ያን ያክል በጣም ፈታኝ የምንለው አይነት ጨዋታ አይደለም፣ ደካማው ጊዜው ላይ ስለሚገኝ ማንቸስተር ዩናይትድ።
ብዙዎች ታሪክ እየቀየሩ ነው።
ከዚህ ውጪ ነገ የሚደረገው ትልቁ ጨዋታ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ ነው። በኤሚሬትስ ይደረጋል ይሄ ጨዋታ። ብዙ ጊዜ በደቀ መዝሙርና ተማሪው እያልን ምናነሳው አይነት ጨዋታ ነው። ሁለቱ አሰልጣኞች ሲገናኙ ግን ግንኙነታቸው አብሮ ከመስራት ከማሰልጠን በዘለለ በጣም ጠንከር ያለ እንደሆነ ፔፕ ጓርዲዮላ ትናንትና በጋዜጣዊ መግለጫ አንስቷል። ከቤተሰቡ ጋር በጣም ጥብቅ ትስስር አለን፣ የሁለት አሰልጣኞች ግንኙነት ከሚባል በዘለለ ነው የሚል አስተያየቱን ሰጥቷል።
የተለየ ግንኙነት አለን፣ ነገር ግን እንደዚህ ቤተሰብ ለቤተሰብ በየጊዜው ለመገናኘት ሁለታችንም busy ነን የሚል አስተያየቱን ሰጥቷል። እንደሚታወቀው ሚኬል አርቴታ 3 ዓመት ከግማሽ ያክል ከፔፕ ጋርዲዮላ ጋር በማንቸስተር ሲቲ ሰርቷል። አንደኛ ፔፕ ጋርዲዮላ እሱን ሲያመጣ ዋነኛ ምክንያት የነበረው በሊጉ ለምሳሌ እያንዳንዱ ወደ አንድ ቦታ ስትሄድ፣ ወደ አንድ ከተማ ስትሄድ የሚመራ ሰው ያስፈልጋል። ለምሳሌ ፔፕ ጋርዲዮላ ወደ ፕሪሚየር ሊጉ ሲመጣ በፕሪሚየር ሊጉ ላይ ምንም አይነት ልምድ የለውም። ለምሳሌ ከዌስትሃም ጋር ቢጫወት የዌስትሃም መልበሻ ቤት ምን እንደሚመስል ለጨዋታው ዝግጁ በቀጥታ ባይገናኝም ግን በስነ ልቦና ረገድ የሚያግዝ ነው። እንደዚህ አይነት ልምድ ያለው፣ ከፊት ሆኖ የሚመራ፣ የፕሪሚየር ሊጉን እያንዳንዱን ቡድኖች የሚያውቅ አሰልጣኝ ያስፈልገው ነበር። ለዛም ይመስላል አምጥቶት በጋራ የሰሩት። ከዛ በኋላ ግን የሁለቱ ቡድኖች ግንኙነት ከፉክክር የዘለለ እንደ ባላንጣ እየተቆጠረ ይገኛል። በቅርብ እየተደረጉ ያሉ በሁለቱም
ማንቸስተር ሲቲ በተቃራኒው አሁን በጣም መጥፎ የሚባሉትን ጊዜያቶች እያጠፈ መጥቷል። ለምሳሌ ከመጨረሻ 9 ጨዋታ አንድ ጨዋታ ብቻ ነው የተሸነፈው። አሁን
በአንድ ወቅት እኮ 13 ጨዋታዎች አንድ ጨዋታ ያሸነፈ
እንደዛ አይነት አሁን እሱን ጥፋት ላይ ነው። ስለዚህ ለአርሰናል ቀላል ጨዋታ አይሆንም የዛሬው ጨዋታ። እንዳልኩ የመጀመሪያው ዙር ጨዋታ ለአርሰናል ከሜዳ ውጭ የነበረ ጨዋታ ስለነበር ተከላክሎ መጫወትም ያን ያክል ላያስወቅስ ይችል ይሆናል።
በተለይ ቀይ ካርድ
ቀይ ካርድ ነበረ
በሁለተኛው አጋማሽ የተለየ መልክ ነበር።
ከዚያ በኋላ ግን አሁን የዛሬው ጨዋታ ማነው የነገው ጨዋታ ላይ እንደዛ አይነት አቀራረብ ለአርሰናል ፈጽሞ በደጋፊዎቹ የሚቀበሉት አይመስለኝም። የቅርብ ጨዋታዎችን እያሸነፋቸው ዋንጫ ያሳጣቸው ቡድን ማንቸስተር ሲቲ ነው። ስለዚህ እሱም መበቀል ካለባቸው እንዲህ አይነት ደካማው ጊዜው ላይ በቁስል ላይ እንጨት መስደድ አይነት ውጤት ማስመዝገብ ይፈልጋሉ። ከፍ ባለ የግብ ልዩነት ጨዋታውን ማሸነፍ የብዙዎች ፍላጎት ነው። ይህን ጨዋታ መበቀል ካለባቸው እንዳልኩት እንግዲህ የቅርብ ውጤቶቹ ማንቸስተር ሲቲ በጣም መነቃቃቶችን አሳይቷል። በመጨረሻ ካደረጋቸው ጨዋታዎች እንኳን ካየን ለምሳሌ ወደ 16 ግቦችን በአራት ጨዋታ አስቆጥሯል። በጣም በጣም ጥሩ ጉዞ እያደረገ እንዳለ በደንብ ማሳያ ይመስለኛል። በጨዋታ በአማካኝ አሁን እያንዳንዱ ጨዋታዎች ላይ የምናሰላቸው ከሆነ ከ3 በላይ ግቦችን ያስቆጥራል። ስለዚህ ጥሩ form ላይ እንደሆነ ማሳያ ይመስለኛል። ደግሞ የጥር የተጫዋቾች የዝውውር መስኮት ላይ አዲሽኖች አሉት። አንደኛው የማርሙሽ ነው። ብዙ ነገሮች እንደሚለውጥ በማንቸስተር ሲቲ ቤት ምንም ጥያቄ
በቼልሲ ጨዋታ ላይም የአቀራረብ ለውጥ እንዲያደርጉ ምክንያት ነበር። ምክንያቱም ደግሞ ከዚህ በፊት ማንቸስተር ሲቲ ባለፈው የውድድር ዘመን እንኳን ብዙ ሲጓዝ የዩሊያን አልቫሬዝ እና የኤርሊንግ ብራውት ሃላንድ ተቀራርቦ ነበር የሚጫወቱት። በሁለት አጥቂ እንደመጫወት ብለው ማርሙሽ በጣም ፈጣን ተጫዋች ነው። በባለፈው የቼልሲ ጨዋታ ላይ ብዙ መንገዶችን ሲከፋፍት ነበር ለሌሎች ተጫዋቾች ወደ መሀል። ከዚህ በፊት ፔፕ ጋርዲዮላ በዘንድሮ የውድድር ዘመን ሲቸገርበት የነበረው አንደኛው አብዛኞቹ የመስመር ተጫዋቾችን ለመጠቀም ይሞክር ነበረ፣ ዶኩንም ይሁን ሳቪኒዮን። በባለፈው ጨዋታ ግን የቼልሲ ጨዋታ ላይ ወደ መሀል አጥብበው በዛ ላይ ደግሞ ፎደንም አለ። ፎደንም አማካኝ ስፍራ ላይ በደንብ ወደ አጥቂዎቹ ቀረብ ብሎ ሲጫወት
ሁለት 10 ቁጥር እንደ አይነት አቀራረብ ነበር እና የእሱ ለየት የሚያደርገው የሚና ለውጦቹ ናቸው። ለምሳሌ በነበረበት ቦታ ላይ አታገኘው በፍጹም። ወደ ቀኝ መስመር ወጥቶ ይጫወታል። የሆነ ሰዓት ላይ ደንበኛ 10 ቁጥር ሆኖ ታገኘዋለህ። አንዳንድ ቦታዎች ላይ ደግሞ የመጨረሻ አጥቂም ሆኖ እድሎችን ሲፈጠር አይተነዋል በቼልሲው ጨዋታ ላይ። ስለዚህ
ትልቅ ተጫዋች እንዳገኙ ምልክት የሰጠ ጨዋታ ነው። በደንብ በደንብ እንደሚያግዛቸው፣ ሌሎቹ ተጫዋቾች ግን ጊዜ ሊወስድ እንደሚችል፣ ቪክቶር ኤይስም ሆነ ኩሳኖቭ በደንብ ጊዜ ሊወስድ እንደሚችል፣ በተለይ ኩሳኖቭ የመጀመሪያ ስህተቶቹ በደንብ በጣም የሚያስደነግጡ ነበሩ። ማንቸስተር ሲቲ ግን ፔፕ ጋርዲዮላ ብዙ ጊዜ ከፔፕ ጋርዲዮላ ጋር በተያያዘ በዝውውሮች ላይ በየትኛውም ዋጋ ቡድኑ መገንባት ይፈልጋል። በየትኛውም ዋጋ ዋንጫውን ማሳካት ይፈልጋል። ተሸናፊ ቡድን መገንባት አይፈልግም። ሚኬል አርቴታ እስኪ ወደ በኋላም እናነሳዋለን። እንደዚህ አይነት አካሄዶች ላይ ጥያቄ ይነሱበታል፣ እንመለከተዋለን። ለሁሉም ግን በቅርብ ማንቸስተር ሲቲ አርሰናልን ያሸነፈው እንግዲህ ረዘም ያለ ጊዜ ወስዷል። 2023 ላይ 4-1 በሆነ ውጤት የዋንጫ ፉክክሩ ላይ በጣም ወሳኝ የነበረ ጨዋታ ነው። ዊሊያም ሳሊባ ተጎድቶ 4-1 በሆነ ውጤት ከዴብሮይኔ ሁለት ግቦችን፣ ሃላንድ እና ፎደንም ሌሎች ግቦችን ያስቆጠሩበት ጨዋታ ነበረ። ሆልዲንግ ነበር የአርሰናልን ግብ በዛን ወቅት ላይ ያስቆጠረው። ዴብሮይን ሁለት፣ ጆን ስቶንስ እና ሃላንድ አንዳንድ ግቦችን አስቆጥረው 4-1 የተጠናቀቀ ጨዋታ ነበር። አሁን በዚህኛው ጨዋታ ላይ ደግሞ በቅርብ ጨዋታዎች ለምሳሌ የባለፉት ተከታታይ ከዛ 4-1 ጨዋታ በኋላ በኤፍኤ ካፕም በኮሚኒቲ ሺልድ አርሰናል በመለያ ምቶች አሸንፏል። ከዛ በኋላ በፕሪሚየር ሊጉ ባለፈው የውድድር ዘመን ኤምሬትስ ላይ 1-0 በሆነ ውጤት ያሸነፈበት ጨዋታ የሚኬል አርቴታ ቡድን የሚጠቀስ ነው። ኤቲሃድ ላይ ደግሞ 0-0 ነበር የተጠናቀቀው። የዘንድሮም ቅድም አንስተነዋል፣ 2-2 ነበር የተጠናቀቀው። አሁን በዛሬው ጨዋታ ላይ ከቡድን ዜናዎች አንጻር፣ ካለው ስብስብ አንጻር ማጥቃቱ ላይ ብዙ የተቸገረው አርሰናል ያሸንፋል ትልቁ ጥያቄ ነው።
ከዚያ ውጪ ቤን ዋይት፣ ቶሚያሱ፣ ቡካዮ ሳካ እና ገብርኤል ጄሱስ በአርሰናል በኩል ዛሬም ማነው ነገም የማይኖሩ ተጫዋቾች ናቸው። ከዚያ ውጪ ፔፕ ጓርዲዮላ የተለየ አዲስ ጉዳት የለብንም የሚል ማረጋገጫ ሰጥቷል። በጥር የዝውውር መስኮት የመጡት ተጫዋቾች ከክለብ ብሩገ ጋር በነበረው ጨዋታ እረፍት ተሰጥቷቸው ነበር፣ አልተሰለፉም።
ቻምፒየንስ ሊግ ላይ ስላልተመዘገቡ
registration የላቸውም። ስለዚህ
በሁለተኛው ዙር አሁን ከጥሎ ማለፉ ጀምሮ ይሰለፋሉ።
ይሰለፋሉ። ስለዚህ አንድ ጨዋታ እረፍት አላቸው እንደማለት ነው። ከሌሎች ተጫዋቾች ጋር ካነጻጸርነው በጥሩ ጉልበት ይህን ጨዋታ የማድረግ እድል አላቸው። ከዚያ ውጪ ቀድሞም የተጎዱት ሩበን ዲያዝ፣ ናታን አኬ፣ ጀርሚ ዶኩና ሮድሪ አሁንም በሲቲ በኩል በነገው ጨዋታ ላይ የማይኖሩ ተጫዋቾች ናቸው።